የከፍተኛ ትምህርትን አጠናቆ የስራውን ዓለም ለመቀላቀል ብዙ ልፋትና ጊዜን ይጠይቃል። መላ ኢቨንት ከአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮና ከሌሎች አጋር ተቋማት ጋር በቅንጅት ያዘጋጁት አሰሪና ሰራተኛን የሚያገናኘው የስራ አውደ ርዕይ ለዘንድሮ ዓመት ተመራቂዎችም ይሁን ቀደም ብለው ተመርቀው በስራ ፍለጋ ላይ ለሚገኙ ወጣቶች ተስፋን ሰጥቷል።
ስራ ከመፈለግ ትራንስፖርት የምናወጣቸው ወጪዎች አሉ። እነዚህ ደግሞ አብዛኞቹን ቀጣሪዎች ሰብስቦ እዚሁ እናገኛቸዋለን። ብዙ የስራ እድሎችም ይኖራሉ። በምንፈልገው ደረጃ ምን አይነት ድርጅቶችን እናገኛለን የሚለው
ያው ራሳችንን አስታውቀን የሰለጠንበትን የምንነግረናቸው ያገኘናቸው ብዙ ነገሮች አሉ።
ከጊዜ አንጻር፣ ከ time አንጻር ሁሉ ነገር በጣም በአቅራቢያችን እንደፈለግን ማግኘት እንችላለን። ምክንያቱም ብዙ አሰሪና ሰሪ ድርጅቶች አሉ። እነሱን ከኛ ጋር contact ሲያደርጉ እኛ ሳንለፋ ብዙም ስራ የምናገኝበት ሁኔታዎች፣ opportunity ዎች ይመቻቻል።
በኢትዮጵያ ከ50% በላይ የሚሆነው የስራ አጥ ቁጥር ምንም አይነት የስራ ልምድ የሌላቸው እንደሆኑ መረጃዎች ያሳያሉ። ከዚህ ባለፈም በትምህርት ደረጃቸውና በኢኮኖሚ ዝቅተኛ የሆነው የስራ አጥ ቁጥር ደግሞ 71% ነው። 50 የሚሆኑ ድርጅቶች፣ የፋይናንስ ተቋማትና ሕጋዊ እውቅና ያላቸው ኤጀንሲዎችን በአንድ የያዘው የስራ አውደ ርዕይ አነስተኛና መካከለኛ ትምህርትና ክህሎት ያላቸው ሴቶችና ወጣቶችን ተጠቃሚ ለማድረግ ያለመ ነው።
በዋነኝነት የአነስተኛና መካከለኛ የትምህርትና የስራ ክህሎት ያላቸው ወጣትና ሴቶችን ያው የስራ ማገናኛ አውደ ርዕይ ነው።
የስራ አጥነት ችግርን ለመፍታት የግሉ ዘርፍ ከመንግስት ጋር በቅንጅት መስራት ይጠበቅበታል ያሉት የስራና ክህሎት ሚኒስትር ዴኤታው አቶ ንጉሱ ጥላሁን፣ ትኩረት የሚሻው ዘርፍ ላይ የግሉ ዘርፍ መሳተፉ ያስመሰግነዋል ብለዋል።
ከስራ አጥነትም ትክክለኛውን የህብረተሰብ ክፍል አግኝታችሁ እየተረባረባችሁ ያላችሁ በመሆኑ፣ የስራ ቦታና አጠቃላይ የስነ ምግባር ሁኔታ ላይ፣ ለስራና ለሰራተኝነት ራስን ማዘጋጀት ላይ አተኩራችሁ ስልጠና ሰጥታችሁ አጀንዳ ቀርጻችሁ እየሰራችሁ በመሆናችሁ፣ የመንግስትን ሸክም እያቃለላችሁና እየተጋራችሁ በመሆናችሁ ደግሜ ማመስገን እወዳለሁ።
ስራ ፈላጊና አሰሪን የሚያገናኘው ይህ የስራ አውደ ርዕይ ከስራ ፈላጊው ባለፈም ለቀጣሪ ድርጅቶች በክህሎት የዳበረና ብቃት ያለው ስራ ፈላጊን ለማግኘት ያግዛል ብለዋል።
እኛም ትልቅ ባንክ እንደመሆናችን ቅጥር ሁሌም ቅጥር አለ፣ ሁሌም ምዝገባ አለ። ያንን የመቅጠርና የመቀጠርን process ለተቀጣሪ ወጣቶች የምናሳውቅበት እና መንገዱን የምናሳይበት ስለሆነ ለባንካችን ጥቅም አለው ብለን እናምናለን።
የሚመጡ ወጣቶች፣ ስራ ፈላጊ ወጣቶችን በአንድ ቦታ ማግኘት ይችላሉ። በአንድ ጊዜ ብዙ ወጣቶች፣ የሚፈልጉት አይነት ክህሎት ያላቸው ወጣቶችን መመዝገብና መቅጠር በሚፈልጉበት ሰዓትም፣ ለመቅጠር ዝግጁ በሚሆኑበት ሰዓትም ከዛ ላይ አንስተው ወደ ቅጥር ለማስገባት ይቀላል።
እንደዚህ ያሉ መድረኮች የስራ አጥ ቁጥሩን ለማቃለል ያግዛል ያሉት ሚኒስትር ዴኤታው፣ ሚኒስቴር መስሪያ ቤቱ መሰል ተግባራትን ለማገዝ ዝግጁ መሆኑን ገልጿል።
የኢፌዴሪ ስራና ክህሎት ሚኒስቴር በማንኛውም ዘርፍ እንዲህ አይነት አጋር አካላት፣ የግል ተቋማት እና ወጣቶች እና ሴቶች ራዕያቸውን ለማስፋት በስራ ገበያው ውስጥ በሀገራችን ለዜጎች የተመቸ ሁኔታ ለመፍጠር፣ የዜጎችን ተስፋ ለማለምለም በሚደረገው ጥረት የእኛን ድርሻ ወስዳችሁ እየተጫወታችሁ ስለሆነ ምንጊዜም አብረን ለመስራት፣ ለመተባበርና ለመተጋገዝ ዝግጁ መሆናችንን እገልጻለሁ።
በመጀመሪያ ዙር የስራ አውደ ርዕይ 1080 ለሚሆኑ ዜጎች የስራ ትስስር የተፈጠረ ሲሆን፣ በቀጣይም ከዚህ ለላቀ ቁጥር ላላቸው ስራ ፈላጊዎች የስራ ትስስር ለመፍጠር ታቅዷል።
አሁን ያሰብነው ወደ 3500 ወጣቶች የስራ እድል እንዲፈጠርላቸው ነው target ያደረግነው። ነገር ግን ለ15,000 የሚሆኑ ወጣቶች ደግሞ የግንዛቤ ማስጨበጫ ይኖራቸዋል። እዚሁ ጋር ስራ የሚያገኙ አሉ፣ ሌሎቹ ደግሞ ቆይተው የሚጠሩ አሉ። Screen ተደርገው በየቢሮቸው interview ተደርገው።
እንዲህ ያለ የስራ አውደ ርዕይ በሀገሪቱ የተለመደ አይደለም። በቀጣይ መሰል አውደ ርዕዮች በስፋት መዘጋጀት ቢችሉ የስራ አጥ ችግሩን ለመቅረፍ እንደሚረዳ ተነስቷል።
መንግስት ትኩረት ቢሰጠውና በሌላ መንገድ ደግሞ በሌላም ቦታም ደግሞ ሰፋ አድርጎ ቢያዘጋጀው እና ቢስፋፋ ስራ አጥን ችግር ይቀርፋል ብዬ አምናለሁ።
እኛ እንደ ባንካችን እጅግ በጣም በቁጥር በላቀ ሁኔታ በየአመቱ በጣም እጅግ በጣም ብዙ በሆነ እንቀጥራለን። በእንደዚህ አይነት ደግሞ እየተዘጋጀ ለተቀጣሪዎች ቀጣሪዎችን ማገናኘት ጥሩ ሁኔታ በጣም መልካም ነው ብዬ አስባለሁ።
ያዘጋጁ መላ ኢቨንት ኃላፊ ይህንን የስራ አውደ ርዕይ ለማስፋት እንደታለመ ገልጸው፣ በመጪው ዓመት የመጀመሪያ ወራት በአዲስ አበባ እንዲሁም በድሬዳዋ ለማዘጋጀት መታቀዱን ገልጸዋል። ይህንን አውደ ርዕይ ከ15 ሺህ በላይ ስራ ፈላጊዎች እንደሚጎበኙት የሚጠበቅ ሲሆን እስከ ሐምሌ 23 ይካሄዳል ተብሏል።